ይስጥልኝ። እንደምን አለህ? እንኳን ደህና መጣህ። ሰላም ነህ? እንዲህ መቼም
ሁሉንም በሰዓቱ ተዘጋጅታችሁ ነው የጠበቃችሁኝ። በጣም ነው የማመሰግነው።
በጣም በጣም አሪፍ፣ በጣም አሪፍ። እንዴት ነው
ሰዓት ከዳኛ ጋር መቀጣጠራችሁ ነው አውቃችኋለሁ።
እንዴ? አልዛማ ካርድ እናያለን። ተመልካቾቻችን የቶና መሰናዷችንን ጀምረናል። በዛሬው የቶና መሰናዷችን እንግዳ አድርገን ይዘንላችሁ የቀረብነው በኢትዮጵያ ብሎም በአፍሪካ ብቸኛው ሶስተኛ ዲግሪ ያለው ዋና international አርቢትር ኃይለ ኢየሱስ ባዘዘው ጋራ ነው ቆይታ የምናደርገው። ዶክተር ጥሪዬን አክብረህ ስለመጣ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እንግዳችሁ ስለሆንኩ በጣም ደስ ይለኛል።
አመሰግናለሁ። እንግዲህ አንተ ብዬ ልጀምር።
በጣም ቀላሉም እሱ
እግር ኳስ ማጫወት አለ፣ በዛ ላይ ደግሞ የባህር ዳር ዩኒቨርሲቲ መምህር ነህ። መማር ማስተማር፣ ዳኝነት፣ ቤተሰብ መምራት አይከብድም?
ሰዓቴን ፕላን አድርጌ ነው የምንቀሳቀስ። ብዙ የ social ጉዳይን ጎድቼ ነው የኖርኩትና ያው ለሁሉም ለሚያስፈልጉት ነገሮች በሙሉ ሰዓት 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 ስለምሰጥ ብዙ አስቸጋሪ አልሆነብኝም እስካሁን ድረስ ባለ ሁኔታ።
ለነገሩ በጓደኞችም ኃይለ ኢየሱስ ጠንካራ ነገር ከበድ ያለ ነገር መጋፈጥ ደስ ይለኛል ይላሉ። ይሄ ነገር እንዲሁ ከምን የመጣ ነው?
ከልጅነትም ጀምሮ ነው። ሰው ቀላል ነገር ሁሉም ሰው ማድረግ ይችላል። ቀላል የተባለን ነገር፣ ቀላልን ስራ እኔ ጎበዝ ልባል የምችለው ወይም ደግሞ ጥሩ ሰራህ ልባል የምችለው ከባድ ነገርን challenge አድርጌ ያንን ተወጥቼ ስወጣ እንደሆነ ከልጅነት ጀምሬ ከአባቴ develop ያደረግኩት ነገር ነው። እና ከባድ ነገር ውድድርም ኳስ ሳጫወትም በ life ህይወትም challenge ያላቸው ነገሮች ውስጥ ሰው ከባድ ነው የሚለኝን ነገር ያንን ነገር ሰርቼ እንዴት ተወጣው ሲለኝ እደሰታለሁ። ለአንድ ነገርም በጣም dedicated ነኝ። Focus ሆኜ ማድረግ እንደምችል ስለማስብ ከባድ ነገሮችን ከባድ ነው ሰው ከባድ ነው ለሰው ከባድ ናቸው፣ አይወጧቸውም፣ አስቸጋሪ ናቸው የሚባሉ ነገሮች ውስጥ ገብቶ መውጣት፣ effectively ሰርቶ መውጣት እጅጉን በጣም ያስደስተኛል። አባቴ እንዲህ እንደሆነ አድርጎ ሰርቶኛል።
ስለዚህ ከቤተሰብም ከእድገትህም ጀምሮ ያለው ነገር ነው ማለት ነው ለአሁኑ ጥንካሬ።
አዎ፣ አባቴ እንዲህ እንደሆነ አድርጎ ሰርቶኛል።
በነገራችን ላይ ኃይለ ኢየሱስ የት ተወለደ፣ የት አደገ?
ተወልጄ ያደግኩት ባህር ዳር ከተማ፣ እዚሁ ባህር ዳር ከተማ ነው ተወልጄ ያደግኩት ቀበሌ 03፣ በቀድሞ አጠራሩ ደግሞ የተቃጠለው ቀበሌ ብለን የምንጠራው አካባቢ ላይ እዛቸው አራት ማዕዘን ላይ ተወልጄ አድጌያለሁ። ትምህርቴንም ከአንደኛ እስከ ስምንተኛ ክፍል ድረስ እዛው ቀበሌ 3 ሰፈሬ ሰርጸ ድንግል አንደኛና መለስተኛ ሁለተኛ ደረጃ ነው። እስከ 12ኛ ክፍልም ደግሞ ጣና ሐይቅ ነው ተምሬ ትምህርቴን ያጠናቀቅኩት። በዛ መሀል ብዙ የዳኝነትም የህይወት እንቅስቃሴዎችም ውስጥ አሳልፌያለሁ።
ቀበሌ 3 ልጆች በአብዛኛው ስታዲየሙም አካባቢ ስለነበራችሁ በተለይ በእግር ኳሱ ዙሪያ ላይ በባስኬትም በምንም በጣም ትልቅ አስተዋጽኦ ያላቸው ለከተማዋም ትልቅ አበርክቶ ያላቸው ልጆች ይወጡ ነበር። እዛ ላይ እስኪ አንተ አስተዋጽኦ ምን ነበር?
በጣም የሚገርመው ባህር ዳር ቅርጫት ኳስ ሲታሰብ ሁሉም አሁንም ድረስ የሚጠራው ቀበሌ 3 ነው። እዛ አካባቢ ላይ ሆኖ ቅርጫት ኳስ መጫወት የማይችል ልጅ የለም። ምናልባት አባቶቻችን እናቶቻችንም check ቢደረጉ ቅርጫት ኳስ የሚችሉ ይመስለኛል በማየትም ሁሉ ማለት የባህል ስፖርት ነው ቅርጫት ኳስ። Not only ቅርጫት ኳስ፣ የእኛ ሰፈር ልጆች እዛ ቀበሌ 3 ስቴዲየሟ አሁን ግራንድ ሆቴል የተሰራበት ቦታ ላይ ሲሰራ ቅርጫት ኳስ የባህል የ cultural game ኣችን ነው። Handball፣ volleyball፣ እግር ኳስ፣ all ball games፣ ሁሉም የኳስ ጨዋታ የተባሉ ነገሮች በሙሉ የእኛ ሰፈር ልጆች የማይችሉት የለም፣ እኔንም ጨምሮ። 94 ዓመተ ምህረት የትምህርት ቤቶች ውድድር ይደረግ ነበርና ያኔ በባህር ዳር ከተማን ወክዬ ቅርጫት ኳስ ደብረ ማርቆስ ውድድር ሲደረግ ዋንጫ በልተናል። በዛው አመት ደግሞ በቅርጫት ኳስ ስፖርት አሁንም ወደ ክልል ተመርጠን ከባህር ዳር፣ ከጎንደርና ከደብረ ማርቆስ አራት አራት ልጆች ተመረጥን። የተመረጡት ውስጥ አንዱ እኔ ነኝ። ድሬዳዋ ላይ ቅርጫት ኳስ አማራ ክልልን ወክዬ በቅርጫት ኳስ ስፖርት ተሳትፈናል። ከዛም ባሻገር 1997 ላይ አሁንም እንደዚሁ ቅርጫት ኳስ ተጫዋች ሆኜ ዳኛም ነበርኩ፣ እግር ኳስ ዳኛም ነበርኩ። ቅርጫት ኳስም ተጫዋች ሆኜ ወልዲያ ላይ የአማራ ክልል ቅርጫት ኳስ ስፖርት ውድድር በተደረገ ጊዜ ባህር ዳር ከተማን ወክዬ ቅርጫት ኳስ ስፖርት ተሳታፊ ሆኛለሁ። በዛም የሁለተኛ ደረጃ ይዘን የብር ሜዳሊያ ተሸላሚ ሆነን ከጓደኞቼ ጋር መጥተናል። ስለዚህ በቅርጫት ኳስ ስፖርትም ከተማዬን አካባቢዬን አገልግያለሁ።
እግር ኳስ ላይም እንደዚህ ጎበዝ ነበርክ።
1992 ፕሮጀክት የመጀመሪያው ፕሮጀክት ኢትዮጵያ ላይ የተዘረጋ ጊዜ አቶ ግርማ ይባላል ለእግር ኳስ ዳኝነት መግባቴ ምክንያት የሆኑ ሰው ናቸው። ያኔ እግር ኳስ ዳኝነት ከመጀመሪያ በፊት ፕሮጀክት ስልጠና ምልመላ ነበር። እዛ ምልመላ ሲደረግ በጣም ጠንካራ ምልመላ ነበር። ብዙ ሰው ነበር የሚሳተፍ የከተማው ሰዎች እና እዛ ምልመላ ላይ ተመለመልኩ፣ አለፍኩ፣ ተመረጥኩ። እግር ኳስ ስልጠናን ጀመርኩ በፕሮጀክት ደረጃ ማለት ነው። ቅርጫት ኳስም ፕሮጀክት አለሁበት፣ እግር ኳስም ፕሮጀክት አለሁበት እና ከሁለት አንዱ መምረጥ ችግር ውስጥ ነበርኩኝ። More of ልቤ እግር ኳሱ ላይ ያደላል። ቅርጫት ኳስን ሰፈር ላይ ሁሌም የምንጫወተው ስለሆነ እንደማላጣው አውቃለሁ። እግር ኳሱ ግን የሚያልፈኝ ስለመሰለኝ እግር ኳሱ ላይ በጣም more focused ነበርኩኝ። Medical test ኡን አልፈን ዝርዝር ፎርም ተሞልቶ ፎቶግራፍ ማምጣት ነበረብን። ቤተሰብ ትምህርትና ትምህርት ብቻ ነው፣ ሌላ ድርድር የላቸውም። ትምህርት focus ኣችን ትምህርት፣ ስፖርት ላይ ከትምህርት ያዘናጋቸዋል ተብለን ስለሚታሰብ ትምህርት ላይ ብቻ ትኩረት እንድናደርግ ስለሚያስቡ ወደ ስፖርት ሜዳም እንድንሄድ አይፈቀድልንም ነበር ሁሉም ቤተሰቦቻችን። እና ፎቶግራፍ አምጣ ተባልኩኝ። ለፎርም ላይ ፎቶግራፍ ስለሚያስፈልግና ያንን ፎቶግራፍ ቤት የለኝም። ጉርድ ፎቶግራፍ በፊት የምንነሳው ያው ለትምህርት ቤት ሲፈለግ ምናምን ነበር በቁጥር የሚነሳው። እጃችን ላይ ፎቶግራፍ ልናገኝ አንችልም።
ተፈልጎ ተፈቅዶ
እንዳሁኑ easily በስልክ ተነስተ ምናምን የምናደርገው አልነበረም። እና ፎቶግራፍ መነሻ ሳንቲም ያስፈልጋል፣ 3 ብር። ያንን ፎቶግራፍ መነሻ አማራጩ አጣሁ፣ option ኑ ጠፋ። ቤተሰብ ጋር ለእግር ኳስ ፎርም ልሞላ ፎቶግራፍ አስነሱኝ ማለት አልችልም። እግር ኳስ ሜዳ እንድንሄድ አይፈቀድም እና ያንን ፎቶግራፍ መውሰድ ባለመቻሌ ከፎርም መላክ ባለበት ጊዜ አለፈኝ።
የማይታሰብ ነው።
ከእግር ኳስ ፕሮጀክት ቀስ በቀስ ፎርሙን ሳልሞላ ስቀር ከእግር ኳስ ፕሮጀክት ከስልጠና ውጭ እየሆንኩ የመጣሁ። እግር ኳሱን ግን እጫወተው ነበረ። በዛም ላይ የፋሲሎ ክፍለ ከተማ እግር ኳስ ቡድን የ A ቡድን ነበረን እና እዛ A ቡድን ላይ እኔም እጫወት ነበር። ቡድኑንም በአምበልነት አገለግል ነበር። የፋሲል አምበልም ሆኜ የዋንጫ ተሸላሚ ሆነን ያኔ አቶ ቤልሌ መቆያ ነበሩ ስፖርት ኮሚሽን ላይ እና 750 ብር ነው ሽልማቱ የነበር፣ ትጥቅ መግዣ ተብሎ ማሊያ ለመግዛት ያ ነበር ሽልማታችን። ዋንጫ ከምንሰጣቸው ብር ቢሰጥና ትጥቅ ቢገዛ ተብሎ ያን የተሸለምንበትን ሁሉ አስታውሳለሁ።
ብር ቢሰጥ ይቀላል።
እና እግር ኳስም በክፍለ ከተማ ደረጃ በቀበሌ ደረጃ ተጫውቻለሁ።
ጎበዝ ተጫዋች ነበርክ አሉ። እሱም ብቻ ያዙት ሌላውን ተውት ነበር የሚባል አሉ።
ጎበዝ ተጫዋች ነበርኩ። ያዩን ሰዎች ይመሰክሩታል። እና ኳስ መስጠት ያስደስተኛል፣ ያዝናናኛል። ጎል ከማግባት ይልቅ ኳስ መስጠት። የዣቪ እና የኔስታ በጣም አድናቂ ነኝ። ዚነዲን ዚዳንን በጣም አድናቂ ነኝ። ኳስ የሚሰጡትን ኳስ ሁሌ በጣም impress ያደርገኛል፣ እደሰታለሁ፣ እዝናናለሁ። አብዶኛ ተጫዋች አይደለሁም። ኳስ ግን ሲሰጡኝ በተለይ ረዣዥም ኳሶችን በጣም መስጠት ደስ ይለኛል። ልክ እንደ hobby ም ነው የማስብ። ከእግሬ የሚሄዱ ኳሶች ጥሩ ናቸው። ብዙ ጊዜ አሉላ ኃይለ ሚካኤል የሚባል ጓደኛ ያለ ኳስ ከኔ ኳስ ሲይዝ እሱ መሮጥ ይጀምራል። መነሳት አጥቂ ነው፣ እሱ ይነሳል። ከኔ እግር ብዙ ኳስ አግብቷል እሱ። አሉላ ይሄንን ኳስ ይሄንን ፕሮግራም እያየ ከሆነ እኔ ላይ ያገባቸውን ኳሶች ከኔ ወስዶ ያገባቸው ኳሶች enjoy እንደሚያደርጉ አስባለሁ።
ትልቁ ደስታ ደግሞ የጎል መነሻ የሆነው ሰው ነውና እሱ ባገባው ትልቅ ደስታ አንተም ይሰማሃል።
በጣም ነው እንትን የምል። እዚህም አሁን የጤና ስፖርትም በግቢ ደረጃ ስንጫወት ኳስ መስጠት በጣም ያዝናናኛል፣ ያስደስተኛል። እና ዶክተር ዳኜም ኳስ በቴስታ በ heading፣ እኔ በ heading መግጨት አልወድም አሁንም ድረስ እና tackle መውረድ እና በ heading መግጨት ኳስ እንትን አለ ኳሱም easily መጫወት ነው የምፈልግ። እና አንዴ ኳስ አግብቶ እንትን አለ፣ በቃ አሁን ሄድና እንግዲህ ደውል ምናምን እያልኩ ፎግረው ነበር እሱ። እና ኳስ መስጠት አብዛኛው እጅጉን ያዝናናኛል በእግር ኳስ ጨዋታ ሂደት ውስጥ። አሸናፊ ግርማን የምወደው ለዚህ ነው። አሸናፊ ግርማ በኢትዮጵያ እግር ኳስ ታሪክ አጫውቼዋለሁ። ስለደረስኩበትና ስላጫወትኩት ክብር ይሰማኛል። በጣም ደስ ይለኛል። ረዣዥም ኳሶቹ በጣም ደስ ይሉኛል። በጣም እጅግ በጣም ደስ ይሉኛል። እና ጎበዝ ተጫዋችም ነበር።
ጎበዝ ተጫዋችም ነበር።
የኢትዮጵያ brand ም ነው። በጣም አርጀንቲና ድረስ ሄደው የተጫወቱ ናቸው። ኢትዮጵያን በትልቅ ደረጃ ያስጠራ ተጫዋችም ነው።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
ለትምህርቴ በጣም dedicated ነኝ። ትምህርቴን አነባለሁ። ትምህርቴን ማንበብ ባለብኝ ሰዓት በሙሉ አነባለሁ። የሚጋጭ ነገር አልነበረውም። ያንን እስከ 12ኛ ክፍል በነበረኝ ጊዜ ማለት ነው።
12ኛ ክፍልን ከጨረስኩኝ በኋላ ደግሞ በነገራችን ላይ እስከ 12ኛ ክፍል ትምህርት ስማር ውጤት ጠባቂ ተማሪም ነበርኩኝ። ውጤት ይጠብቅ ነበርና 94 ነው የጨረስን ትምህርት፣ 1994 የበፊቱ አሮጌው ስርዓተ ትምህርት የመጨረሻው 12ኛ ክፍል ተማሪ ነኝ።
12ኛ ያለቀ።
እና ያኔ ደግሞ ለክልል ቅርጫት ኳስ ተመርጠን ድሬዳዋ ሄጃለሁ። እንደተመለስን ESLCE ነው የምንወስድ። ያኔ ተገደድን፣ አንፈልግም መሄድ አንፈልግም ብለን እኔና በአንተ ጊዜ አለኸኝ የሚባል ጓደኛ ያለ አሁን የቀበሌ 3 ልጅ ነው እሱ። በቃ አንፈልግም እንመለሳለን አል፣ ግን አልተቻለም። በቃ ክልል ወክላችሁ ነው የመጣችሁ፣ ህዝብ ወክላችሁ፣ ብዙ ተማሪ ወክላችሁ ነው የመጣችሁ፣ መሄድ አለባችሁ ተብለን ሄድን። የተመለስነው ለፈተና ነው። አንድ ሳምንት ሲቀር ነበር ፈተና ESLCE ለመፈተን ግንቦት ነበር ፈተናው።
ያኔ ደግሞ ግንቦት ላይ ነበር ፈተናው።
ፈተናውን ወሰድን። ውጤት የጠበቅነውን ያህል አልመጣም። በጣም offend ሆንኩኝ። በጣም ስሜታዊ ሆን እና አንድ የእህቴ ባል ነው ውሃ ጠረጴዛ ላይ ሲመክረኝ በቃ በጣም ስሜታዊ ስለነበርኩኝ ውሃ ጠረጴዛ ላይ በጣም የህይወቴ turning point ነው ይሄ ምክሩና ጠረጴዛ ላይ ውሃ ደፋ በብርጭቆ ይዞ፣ ዶክተር ታምሬ ይባላል እና ውሃ ደፋና ይሄ እንትኑ cup ኡ እስካሁን ድረስ የነበርክበት ቆይታ ቤተሰብ ጋር የነበርክበት ነው እና አሁን already 12ን ስትጨርስ ከዚህ cup እየወጣ ነው ብሎ ደፋ ውሃውን እንደኔ አድርጎና ውሃውን ተከተሉ አለኝ። ውሃውን ነው የማየው። ውሃ አንድ ቦታ ላይ ደፍተው አንድ ቦታ ላይ store አያደርግም፣ ይንቀሳቀሳል፣ ይጠማዘዛል፣ ይሄዳል እና አንድ ቦታ ላይ stable የሆነ ቦታ ሲያገኝ ሰክኖ ይቀመጣል። የሰው ልጅ ህይወትም ልክ አንዴ ወደ ስራ ዓለም ውስጥ ከወጣ አንዴ ከአንድ የስራ መስክ ወደ ሌላኛው ሲሄድ ምቹ ነገር አይገጥመውም እና የተረጋጋ ነገር እስከምታገኝ ራስህን ፈልገህ እስከምታገኝ ድረስ challenge ያጋጥመሃል። Challenge ኡን ማለፍ ካልቻልክ ህይወትን survive ማድረግ አትችልም። የእሱ ምክር ነበር። Completely ነው የተቀየርኩኝ። ለዛም ባህር ዳር ዩኒቨርሲቲ የእዚሁ ቤተሰብ ጋር ሆኜ የዲፕሎማ ትምህርቴን ቀጠልኩ። Sport science physical education ነበር ያኔ የሚባልና physical education 1995 94 እንደጨረስኩኝ 1995 ዓመተ ምህረት ላይ ባህር ዳር ዩኒቨርሲቲ የዲፕሎማ ትምህርቴን ቀጠልኩኝ ማለት ነው። ያኔም ውድድር ላይ ነን። እግር ኳስ ዳኝነትን አጫውታለሁ። 93 ነው ዳኝነትን officially የጀመርኩኝ። እስከ 97 ድረስ እስከ 95 96 ድረስ እዚሁ ከተማ ላይ ያሉ ውድድሮችን ሁሉንም ውድድሮች የሁሉንም አይነት ውድድሮች ከቀበሌ እስከ ከፍተኛው የክለብ ውድድር ድረስ አጫውት ነበር። ነገር ግን ሁሉንም በፕሮግራም ነበር የማስኬዳቸው፣ ሰዓትና ገደብ አላቸው።
ውጤት አልመጣ ሲል እንደ ቤተሰቦች ምላሽ ምን ነበረ?
12ኛ ክፍልን እስከምጨርስበት ድረስ intensively ነበር ለትምህርት እንድንተጋ በጣም ጥረት የሚደረገው። 12ኛ ክፍልን ከጨረስን ማትሪክ ESLCE ን ፈተና ከተፈተን ጊዜ በኋላ የነበራቸው ነገር ልክ እንደ አንዳንድ ቤተሰብ ልጅ ውጤት ካላመጣ ምናምን ተስፋ የሚያስቆርጥ ቤተሰብ አለ። የኔ እንደዛ አልነበረም። At least ሂሩት ትባላለች ታላቄ ናትና የዩኒቨርሲቲ መግቢያ ውጤት እንኳን ባይኖር extension መማሪያ ውጤት ካላችሁና ካመጣችሁ ምንም አትጠራጠሩ ቤተሰብ ያስተምራችኋል ብላ encourage ታደርገን ነበር። ውጤት ይመጣ ይከዳል። በጣም top የሆኑ ተማሪዎችም ESLCE ያጭበረብራቸዋል። እስከ 12ኛ ክፍል ድረስ ጫና ነበረ። ጫናቸውን መጫን ያለባቸውን ጊዜ በሙሉ ጨርሰዋል። 12ን ማትሪክ ከተፈተን በኋላ ውጤት ባይመጣ ቤተሰብ እንዲህ ያደርገኛል የሚል ጭንቀት ውስጥ እንዳንገባ ያረጋጉን ነበር። ውጤት እንዳልነውም እንደፈራነውም ያ ሆነ። 2.6 ነበር ያኔ የመጣልን። ያ 2.6 ባህር ዳር ዩኒቨርሲቲ extension ተመዝግቤ ዲፕሎማዬን እንድቀጥል አድርጎኛልና የቤተሰብ ፍላጎቱ regular እንድማር ነበር፣ ያ አልሆነም። Extension ግን ተምረን ያው ጊዜን የገደል ነው። በቀጥታ ዲግሪ መማር ሲገባኝ ከዲፕሎማ ወደ ዲግሪ ከዲግሪ ወደ master እያልን ነገሮቹን እንድንሄድ እንዲረዝም ነው የሆነው። ቤተሰብም ከፍሎልኝ ስማር comfort አይሰጠኝም። በፊት ጀምሮ ከሰው ልጅ መቀበል ብዙ ምቾት አይሰጥም፣ መስጠት ያስደስታል። እና 94 ጨርሼ 95 ትምህርት እንደጀመርኩኝ ቤተሰብ ነበር የሚከፍልልኝ። ያ ማለት ከቤተሰብ ጫና ነኝ ማለት ነው። ከቤተሰብ ሌላ ነገር ሊያደርግበት የሚያስፈልገውን ገንዘብ ለእኔ ነበር የሚከፍለው እና መቼ ነው ከዚህ ማላቀቅ በጣም ትልቅ ሀሳብና ጭንቀት ነበረኝ። ያንን ቤተሰብ አይጨነቅም፣ እኔ ግን በጣም አስብ ነበርና ለዚህም ክፍያ ለመክፈል የስራ ማንኛውንም አይነት ስራ መስራት አለብኝ ብዬ አስብ ነበር። በዛን ወቅት 1995 ዓመተ ምህረት ላይ በፊት አቅም ግንባታ የሚል መስሪያ ቤት ነበረ። Pool እንደ pool ትምህርት፣ ጤናና አቅም ግንባታ ሶስቱ አንድ ላይ የሆነ የሚሰራ መስሪያ ቤት ነበር። እዛ ሰርጸ ትምህርት ቤት ጀርባ ነው ዙሪያ ወረዳ። እዛው ሰርጸ ትምህርት ቤት ላይ ተማርኩኝ። ሰርጸ ትምህርት ቤት አጠገብ ደግሞ እዛው ስራ የመጀመሪያ ስራ ያስኩኝና ማስታወቂያ ይወጣልና ማስታወቂያውን ሰው ነገረኝ። የጥበቃ ስራና አንድ ደግሞ የጽዳትና ተላላኪ ሁለት፣ ዘበኛ ሁለት ማስታወቂያ ወጥቷል አሉኝ። እና ያኔ ብዙ ጨለማ አልወድም፣ ጨለማ ፈራ ነበር። ሰው ቤትም እዛው ቤት እንትን ስል መብራት አብርቼ ምናምን እንጂ ጨለማ ያስጨንቀኝ ነበር። ጥበቃ አልፈልግም እና እኔ መመዝገብ ካለፍኩኝ የምመዘገበው ጽዳትና ተላላኪ ነው ምናምን አልኩኝ። እና ብዙ ልጆች ያኔ እንዳልኩ አሁን 95 ማለት 18 ዓመቴ ማለት ነው። እና የጽዳትና ተላላኪ ስራን ኃይለ ኢየሱስ ይሰራል ብሎ ፍጹም አሰሪዎች የማይጠብቁም፣ ጓደኞች የማይጠብቁም፣ ቤተሰብ የማይጠብቁም ምቾት አልነበራቸውም። መጀመሪያውን ስጀምርና ተመዘገብኩ። እጣ ሳወጣ እጣ ወጣልኝ። ፈተና ልዩ ዝግጅት አደረግኩኝ። ያልጠየቅኩት የጽዳትና ተላላኪ ሰራተኛ አልነበረም። በየመስሪያ ቤቱ እየዞርኩ ፈተናውን ለማለፍ እና ለምን ነው ይሉኛል ጥያቄ ስጠይቅ፣ አይ እንደዚህ ጽዳትና ተላላኪ አቅም ግንባታ ወጥቶ የጽሁፍ ፈተና አለ እዛ አንተ ልታጸዳ ምናምን ይሉኛል። ሴቶችን ነው የምጠይቅ። እንዴ አንቺ እያጸዳሽ አይደል እንዴ እላለሁ። አልተለመደም አይቼ አላውቅም ይሉኛል። እና እንዴ እናንተ እየሰራችሁት እኔ ለምን አልሰራም ብዬ ተመዘገብኩ፣ ተፈተንኩ። እንዳለፍኩኝ formally ሰምቻለሁ። ማስታወቂያው ግን አልወጣም። ወንድ ልጅ ሆኖ ጽዳት አይሰራልንም፣ እንቸገራለን፣ ያስቸግረናል ተብሎ ይሄ እዚህን ጊዜ ደግሞ ትዕግስት አሁንም እሷ ታውቃለች ነገሩን። ትዕግስት እሷም ካየች ስቅበጠበጥ ነበረ ፈተና ከመፈተናችን አይ ይሄ ልጅ እኮ ካለፈ በቃ በጣም ስቃይን ነው የሚያሳየኝ፣ አያጸዳ ሸክም ነው የሚሆንብኝ ብላ ትፈራ ነበር። እንደፈራችው አለፍኩኝ። የጽሁፍ ፈተናውን አለፍኩኝ። ተለጠፈ። እኔና እሷ የፈራች ልጅና የተፈራው ልጅ ሁለታችን አለፍን። እሷም አለፈች፣ እኔም አለፍኩኝ። ከዛ በኋላ እንትን ያለችው completely ያልጠበቀችው ነገር ነው የሆነ። ያ የሚሆነው እኔ በጠዋት ገብቼ ስራውን ሰርቼ አጽድቼ already ልጨርስ ስል የተወሰነ ክፍሎች ሲቀሩ ትደርሳለች። የጠበቀችው ኃይለ ኢየሱስ በቃ ራስ ምታት ነው የሚሆንብኝ ስትል ነበር። ከዛ እኔ ይሄንን የማደርገው በቃ መስራት ጥሩ ስለሆነ ነው፣ መታዘዝ መልካም ነው። ለእሷንም ስራ ጫናዋን ብቀንስ መልካም እንደሆነ ስለማሰብ ነው።
ጽዳትና ተላላኪ እንዲሁም የጽህፈት ስራ የሴት ተብሎ ነው የሚታሰብ እና ወንድ ሲገባበት አግራሞትን ይፈጥራል።
አዎ እኔ ግን ሰርቼዋለሁ። የጽዳት ተላላኪ ነበር፣ የጽዳትና ተላላኪ ነበርኩኝ። ልብሳችን በጣም ጽዱ ነበር። ጥሩ ዩኒፎርም ነበር ያሰፋነው በግላችን። ያኔ ሶስቱ ሀያላን ነበር የሚለው ካኪ አንለብስም፣ ዩኒፎርም ከሆነ ሶስታችን አንድ አይነት የምንለብስ ብለን የተሻለ ሱፍ የሚመስል ነበርና እዚህ ጋር ጽዳትና ተላላኪ እናስቀምጣለን፣ ባጅ ይለጠፋል።
ባጅ ይለጠፋል።
አለባበሳችን ግን በሰዓቱ የጽዳትና ተላላኪ አለባበስ አልነበረም። የተሻለ አለባበስ ነበረን። ራሳችን ጠብቀን ነበረን የምንንቀሳቀሰውና ጥሩ ጊዜ ነበር። ያ መነሻ የሆነ ለስራ ቤተሰብ ሲያስተምረኝ የነበረውን ክፍያ አቆምኩ ማለት ነው። ልጄ አሁን ስትጠየቅ የዶክተር ልጅ ነኝ ትላለች። ማነው ስምሽ ነው? የዶክተር። ከዛ አንዴ አውጥቼ ባጅ አለች አሁንም እና ለልጄ ከፍ ስትል የማሳያትና ስራን መናቅም ስለሌለባት የጽዳትና ተላላኪ ሰራተኛ የነበረ ነገር ግን ጽዳትና ተላላኪን የሚሰራው ለ3 ዓመት ብቻ እንደሆነ የሚያውቅ፣ ከ3 ዓመት በኋላ አስተማሪ እንደሆነ እንደሚሆን የተረዳ አባት እንዳላት እሱን በደንብ አስረዳታለሁ። እሷም አሁን በደንብ ታውቃለች።
ከዛ ወደ መምህርነት ደቅ ገባህ። ደቅ ደግሞ ትራንስፖርት አሁንም ችግር ነው። ያው ቀኖች ናቸው። ያ ቀን ካለፈ ጀልባ አታገኝም።
አዎ
ዳኝነት አለ፣ መምህርነት አለ።
የትራንስፖርት ችግር አለ።
እሱ አለ። እንግዲህ ይሄንን እንዴት ተወጣው?
በጣም በጣም challenge ነበረ። ዳኝነት ቅዳሜና እሑድ መጥቼ ማጫወት አለብኝ እዚህ። ጀልባ ደግሞ የሚመጣው አርብ ነው። ደቅ ደሴት ላይ ከደቅ ወደ ባህር ዳር የሚመጣው አርብ አርብ ነው። አርብ ካለፈ ቅዳሜና እሑድ እዛው ነህ፣ መምጣት አትችልም። ስለዚህ አርብ እመጣለሁ፣ ቅዳሜ ዕለት ጨዋታ አጫውታለሁ። የቅዳሜና እሑድ ጨዋታዎች አሉ። ደቅ እንደምሰራም ይታወቃል። ስለዚህ ጨዋታዎች ቅዳሜ የሆኑ ጨዋታዎችን እመደባለሁ። አንዳንድ ጠንካራና የግድ እሁድ መሆን ያለበት ጨዋታዎች ሲኖሩ ግን አብረውኝ የነበሩ staff ኦች እንዴት እንደምሰራ እንዴት እንደማጫወትም ስለሚያዩ እነሱም ድጋፍ ያደርጉልኛል፣ ፈቃድ ይሰጡኛል፣ አጫውታለሁ። እዛ ሲሄድ ደግሞ ያለፉኝን ክፍለ ጊዜያት በሙሉ ከተማሪዎቼ ጋር በጣም ወንድማዊ ነው። አሁንም ድረስ ተማሪዎቼ ጋር ወንድማዊ ነው መሆነውና በፈለኳቸው ጊዜ አግኝቼ tutor እሰጣቸዋለሁ። ባህር ዳር ዩኒቨርሲቲ በ summer በግሌ በራሴ ወጪ summer ፕሮግራም ተከታተልኩኝ። ከዛ በኋላ ከ4 ዓመት በኋላ 98 ዳኛ ፌዴራል ዳኛ ሆንኩኝ። ከ4 ዓመት በኋላ ደግሞ ዲግሪን ያዝኩኝ። ራሴን እያበቃው ራሴን በትምህርትም በዳኝነትም ራሴን ከፍ እያደረግኩ መጣሁኝ ማለት ነው። እና የሚቀዳደሙ ነገሮች በህይወት ሁለት ጊዜ ሁለት ነገሮች ይመጣሉ። አሁን ይህንን ፕሮግራም የሚያዩም ሰዎች በህይወት አንዴ ሁለት ነገሮች፣ ሁለት የተሻሉ ነገሮች ይመጣሉ እና የተሻለውን ከተሻለ የተሻለው ወይም ደግሞ ከመጥፎ በጣም መጥፎውን ትቶ መጥፎውን መውሰድ እንደሚባለው ማለት ነው። እና እኔም ልክ እንደዛ ዳኝነቱን ያኔ ትምህርቱን እጀምራለሁ ብዬ ዳኝነት ስልጠናው ላይ ቢቀርብኝ ኖሮ ምናልባት አሁን ያለሁበት ደረጃም አልደርስም። አይ ትምህርቱም ይቅርብኝ ሁሉም እንደዚህ ይሁንብኝ ብልም ደግሞ አሁን በትምህርት ላይ የደረስኩበት ቦታ ላይ አልደርስም ነበርና ቅድሚያ ማቀዳድመውም ነገር ለዚህ ነው።
እንዴት ነው ከደቅ የወጣህበት ነገር?
ደቅ ደሴት አንድ ዓመት ብቻ እንደማስተምር እርግጠኛ ነበርኩኝ። ምክንያቱም የጽዳትና ተላላኪ አገልግሎት ነበረኝ። አንድ ዓመት 98ን ደቅ ደሴት ላይ እንደሰራሁኝ ዝውውር ሞላሁኝና ወደ ይነሳ ትምህርት ቤት ተዘዋወርኩኝ። አንድ ዓመት ነው ደቅ ደሴት ላይ በጣም ብዙ suffer ያደረግኩኝ። Of course የትራንስፖርትና የውሃ ነበር challenge የነበረው። አብረውኝ ይሰሩ የነበሩ staff ኦች ግን ነገሮችን እንዲቀሉኝ ቀለውኝ እንድሰራ አግዘውኛል። 2 ዓመት ይነሳ ከሰራሁኝ በኋላ ዝውውር ሞላሁኝ። ደፋር ነኝ፣ በጣም ደፋር ነኝ፣ በጣም በጣም ደፋር ነኝ፣ ጨካኝ ደፋር ነኝ። ይሄን የሚያዩ ሰዎች ሁሉ እንትን ይሉታል። ያኔ 6 ዓመት 7 ዓመት ነበር አገልግሎቴ። 20 ምናምን ዓመት አገልግሎት የነበራቸው ሰዎች ነበሩ። እና ዝውውር ሲመጣ ወደ ባህር ዳር መዛወር የምትፈልጉ ሲባል ፎርም ሞላሁ፣ ወደ ባህር ዳር ለዝውውር ሞላሁ። እንዴ አንተ አይን አውጣ ነህ፣ እኛ 20 ምናምን ዓመት አገልግለን ሳንሞላ እንዴት ሆነ? እንዴ እኔ ዲፕሎማዬን አልቀማም አልኩ። ያኔ ዲፕሎማ ነኝ፣ ዲፕሎማዬን አልቀማም፣ ከቻላችሁ አስገቡኝ ነው ብዬ የምጠይቀው። ስለዚህ ሞላለሁ አልኩ። ሞላሁ። የፈሩ ሰዎች አላገኙም፣ አልሞሉም። እኔ እንደሞላሁኝ አገኘሁ። ጭስ አባይ ትምህርት ቤት ተመደብኩኝ። Mind you ከ2 ብር ትራንስፖርት 10 ብር ትራንስፖርት፣ ቤቴ ከማደር ጭስ አባይ ማደር disadvantage ሆነ።
እዛ ማደር መጣ።
እዛ ሄድኩኝና ጠየቅኩ። ያኔ የነበረው መርሱ አቶ ጋሻው ይባል ነበርና በትክክል ልክ እንደ ታናሽ ወንድምህ ንገረኝ ምከረኝ አልኩት። የሚሆነውን እቅጩን ንገረኝ አልኩ። ነገረኝ። 2 ወር ብቻ ታገሰን፣ ከጠበቅከው ቦታ በላይ ታገኛለህ አለኝ። 2 ወር ጭስ አባይ እንዳስተማርኩኝ 2002 ባህር ዳር ገባሁ። ባህር ዳር ከተማ፣ የባህር ዳር ከተማ ድልችቦ ትምህርት ቤት አስተማሪ።
አሁን ነገሮች ቀለሉ።
ነገሮች እየቀለሉ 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 መጡ። ዲግሪዬንም በዛው ቀጠልኩኝ ማለት ነው። ዲግሪዬን ቀጠልኩ። ባህር ዳር ድልችቦ ትምህርት ቤትም ሳስተምር staff ኦቹ እንደ ልጅ ነበር የሚያዩኝ። ድሮ ተማሪያቸው ነበርኩ፣ አሁን አብሬያቸው አስተማሪ ሆንኩኝ። Staff ኡ በጣም ያግዘኝ ነበርና አንዴ እንዲያውም 2003 ዓመተ ምህረት ላይ የኔ ትልቁ ጨዋታ ነው። ያንን ጨዋታ ኢትዮጵያ ቡና ዋንጫ የወሰደበትን ጨዋታ ለማጫወት ስመደብ አላመንኩም እኔ። ምክንያቱም 98 ወስጄ ኮርስ 99፣ 2000፣ 2001፣ 2002 በጣም የፈጠነ ነው። 2003 ላይ final ጨዋታ ማጫወት የፈጠነ ነበረ የኔ ሂደት። እና ያንን ጨዋታ እንደዚህ ተመድቤ ያለ ብዬ ርዕሰ መምህሩን ስጠይቀው በፍጹም ፈቃድ፣ በፍጹም በፍጹም እንዳታስበው አለኝ። ፈቃድ አይ እኔ ልንገርህ ላሳውቅህ፣ እንዲያው ከተላለፈ በቴሌቪዥንም ሳትነግረኝ ሄደ እንዳይደብርህ ነው እንጂ መሄድ አይቀርም። እርግጡን ነው የምነግርህ እሄዳለሁ። Anyhow ግን የሄድኩት ለስራ ነው ብዬ ሄድኩኝ። ስልጠና ነበር፣ የመምህራን ስልጠና። እና የመምህራን ስልጠና ሻይ ረፍት ተብለው ወጥተው የመምህራን ማረፊያ ላይ ቴሌቪዥን ሲከፍቱ ኳሱ በቴሌቪዥን ይተላለፋል። የማጫወተው እኔ ነኝ። ኢትዮጵያ ቡና ከሙገር ጋር ሲጫወቱ የማጫወተው እኔ ነኝ። ስብሰባው ቀርቶ ርዕሰ መምህሩ ከፊት ቁጭ ብሎ ስብሰባውን ትተው ጨዋታውን ማየት ጀምራሉና የእኔ ደጋፊ ሆነና ይህን ጨዋታ አጫውቼ ሌላ ጊዜ ስመጣ ጠራኝ ቢሮና sorry አንቱ እያለ ነበር።
ያንተ ደጋፊ ሆነ።
ያኔ ደግሞ ሰይድ ከያር እና ፍቅር ይልቃል ነበሩ commentator ኦች እና የእሳቸው ፊሽካ ነበር ነው የሚጠበቀው። እሳቸው እንዲህ አድርገዋል ምናምን እያለ ነው፣ ዳኛው እንዲህ ብለዋል እንዲህ አድርገዋል እያለ ነው የሚናገርና ጋዜጠኛ ሁሉ አንቱ የሚልን ሰውዬ ነው ልከለክል ይሄ ነበረ ምናምን፣ በቃ ይቅር በለኝ ተረድቻለሁ ያለህበትን ሰው እዚህ ያለ ስራ እንኳን ይቀራል ምናምን ብሎ ዳኝነት ህይወትም ላይ እሱ ትልቅ እገዛ አደረገልኝ። ሙያዬንም ሲያውቅልኝ ቀሎኝ እንድሰራ እገዛ ያደርግልኝ፣ class ኦችን የሚያመቻችልኝ ጀመር።
Summer ን ተጠቅሜ ዲግሪን ቀጠልኩኝ። ዲግሪን ጨርሼ ከ2 ዓመት በኋላ ባህር ዳር ዩኒቨርሲቲ ሁለተኛ ዲግሪ ማስተማር ጀመረ። ይህን ሁለተኛ ዲግሪ ሲጀመር የመጀመሪያ ተማሪዎች ነን። ተመዘገብኩኝ። ምዝገባው ስንመዘገብ regular ነበረ። ወንጀል ነው እንግዲህ ይህንን ፕሮግራም የምታዩ ሰዎች ያው ለመልካም ለበጎ ስለሆነ የትምህርት ሰዓትን አላባከንኩም፣ ተማሪዎችን አልጎዳውም፣ staff ኡንም የትምህርት የመንግስትን የስራ ሰዓትም አላባከንኩም። በጣም በፕሮግራም ግን ተጨናንቄ regular አስተምራለሁ፣ ድልጭቦ ትምህርት ቤት አስተምራለሁ፣ regular ደግሞ ባህር ዳር ዩኒቨርሲቲ ላይ እማራለሁ። ኮከብ ዳኛ የተሸለምኩበት ነው። International ዳኛ የሆንኩበት ዓመተ ምህረት ነው። በዛውን ዓመት ደግሞ ትምህርት ጀምራለሁ አልኩኝና የአንተ ልጅ ዳኝነቱን ልተው ፈልገሃል እንዴ? ትምህርቱን ስትል ዳኝነቱን ትባዝናለህ፣ ይቅርብህ አሉኝ። ያው information ወሰድኩ ከሁሉም። አቶ ስማቸው ይባላል በወቅቱ የነበረ ርዕሰ መምህር። አማከርኩት። ሳማክረው ልክ እንደ ርዕሰ መምህር ሳይሆን እንደ ልጅህ አድርገህ ምከረኝ፣ እኔ ትምህርት መማር እፈልጋለሁ፣ ትምህርት ተመዝግቤ ነበረ እና regular ሆኗል ትምህርቴ፣ ምን ላድርግ፣ ምን ትመክረኛለህ ምናምን አልኩት። እንደ ርዕሰ መምህር አይደለም አማክረኝ አልኩት፣ እንደ ወንድም ነው። ፕሮግራምን በሁለት shift አድርግና ጠዋትና ከሰዓት በኋላ አድርገህ ይመደብልህ፣ class ባለ ሰዓት ነፃ እንድትሆን ለ programmer ኦች ንገር ምናምን አለኝ። በጣም ደስ አለኝ። ከዛ ለፕሮግራም የሚያወጡ አቶ ሙልጌታ ይባል ነበር ያኔ፣ እነሱን ነገርኩ። እንደዚህ እንደዚህ አደርጋለሁ፣ ትምህርት ልትማራ ተደሰቱ። ምክንያቱም ልክ እንደ ልጃቸው ነው የሚያዩ። ራሴን ላብቃ፣ ራሴን ላብቃ፣ ላሳድግ፣ ከፍ ላድርግ የሚል ሰው ምናምን ብሎ እነሱም ደገፉኝ። በሁለት shift ፕሮግራሙን ለማስተካከል ስስማማ ደግሞ ትብለጥ ትባላለች፣ አሁን ባህር ዳር ነው ያለች፣ ነፍሰ ጡር ነበረች ያኔ። እሷ ደግሞ በሁለት shift ሳይሆን እኔ በሁለት shift እሰራለሁ፣ የእሱ ክፍለ ጊዜ ተቀንሶ ለእኔ ይሰጠኝ የምትል ደግሞ ትልቅ በጣም ተወዳጅ የሆነች እህት ደግሞ አገኘሁ እና እሷን ሁሌ አልረሳም። አሁን ማስተርሴን አሁንም ላለሁበት እንትን ስል ጽዳት ሰራተኝነት አብረውኝ ሲሰሩ የነበሩ ልጆችንና ትብለጥዬን ሁለቶችን ትዕግስት ተቋም ትብለጥ በህይወቴ ትልቅ ቦታ ያላቸው ልጆች ናቸው እና ማስተርሴን በነጻነት እንድማር አደረጉኝ። ዳኝነትንም አብሮ ጎን ለጎን ሳልቸገር እንድሰራ እንድዳኝ አደረጉኝ። አብሮኝ የነበሩ staff ኦቼ ማለት ነው።
ዳዊት እስጢፋኖስ፣ ዳዊት እስጢፋኖስ፣ አዎ የሚያታልል ይመስላል።
ወደ ቀኝ ክንፍ አቅጣጫ ኳስ ዙራለች። በሙገር ግዛት ዳዊት እስጢፋኖስ አሾለከ፣ ነጠቀ።
ዳዊት እስጢፋኖስ አልፏል።
እንደገና ዳዊት እስጢፋኖስ ለመግባት ሞከረ። ሙሉ አለም ጥላሁን ኳስ ይዟል።
ሙሉ አለም፣ ሙሉ አለም ኳስ ይዟል። ሙሉ አለም ጥላሁን፣ ሙሉ አለም ጥላሁን ግብ ክልል ውስጥ ነው የሚገኘው።
ሙሉ አለም ጥላሁን ገባ፣ አሾለከ። ምን ያህል ተሾመ።
ደብረ ማርቆስ ዩኒቨርሲቲ ደግሞ ከ2006 ዓመተ ምህረት ጀምሮ ማስተማር በዩኒቨርሲቲ ደረጃ ማስተማር ጀመርኩኝ። ያም ሁሉ ሲሆን ዳኛ እንደሆንኩኝ ደብረ ማርቆስ ዩኒቨርሲቲም ያውቃል። ያኔ ዓለም አቀፍ ዳኛ ሁኛለሁኝ። 2004 ዓመተ ምህረት ነው international ዳኛ የሆንኩኝ። ደስ የሚል አቀባበል ነበር። Staff ኡን በጣም ደስ የሚል ነበረ። የስራ ጫና ብዙ አልነበረብኝም። ነገር ግን ስራ ስትሰራ ሁሉም staff አባልህ በተለያየም ወቅት በበጎ የማይመለከት ሰው ይኖራል።
ያጋጥማል።
እላይ ላሉ አመራሮች ያልሆነ ነገር ሊነግሯቸው ይችላሉ እና እንደዛ ገጥሞ ነበር አንድ ወቅት ደብረ ማርቆስ ዩኒቨርሲቲ ላይ እያለሁኝ እና አንድ ውድድር ለማጫወት ሲሄድ አንድ ሳምንት 2 ሳምንት እንደምቀር ተደርጎ ተነግሯቸው ነበር። ዶክተር ማን ነበር የሚባል ስማቸው ጠፋኝ። Academic dean፣ academic vice president የነበሩ እሳቸው ጋር ሄድኩኝ። አንተ እንደዚህ ለግል ጉዳይ አላስተናገደም አለኝ። አይ ለግል ጉዳይ ሳይሆን የመጣሁት ለሀገር ጉዳይ ነው፣ የምሰራው ለሀገር ስለሆነ አዳምጡኝ አልኳቸው። በር ሊዘጉና ሊወጡብኝ ፈለጉ። አይ በሩን አይዝጉት፣ ያ እንትን ያሉት የተቀመጡትም እኔንም ህዝብ ሊያገለግሉ ስለሆነ እኔም የህዝብ አንድ አካል ስለሆንኩ አናግረኝ አልኩ። ከዛ አንተ ውድድር ስትሄድ 2 ሳምንት ትቀራለህ፣ ውድድር ሲሄድ 2 ሳምንት አልቀርም ብዬ ነገሩን አስረዳሁት። በአገር ውስጥ ከሆነ የማጫወተው ጨዋታ ቅዳሜ የሆነ ጨዋታ ከሆነ አርብ እሄዳለሁ፣ እሁድ እመለሳለሁ፣ ሰኞ ስራ ገበታዬ ላይ ነኝ። ውድድሩ ደግሞ እሁድ ከሆነ አርብ ስራ ገበታዬ ላይ ነኝ፣ ቅዳሜ እሄዳለሁ፣ እሁድ አጫውቼ ሰኞ ከሰዓት በኋላ ስራ ገበታዬ ላይ ነኝ አልኩት። እርግጠኛ ነህ እንደዚህ ነው ውድድሩ? እኔ የሰማሁት ይሄን አይደለም አሉኝ። International game ወደ ውጭ አገር እንኳን ብሄድ ረዥም ትራንዚት ያለው ጉዞ አሰልቺ ጉዞ ተብሎ እንኳን ብሄድ ከ5 ቀን በጣም እጅግ ከረዘመ ከ6 ቀን በላይ ከሀገር ወጥቼ አላውቅም ምናምን። እርግጠኛ ነህ እንደዚህ ነው? እኔ የሰማሁት በትንሹ በትንሹ ከ10 ቀን በላይ እንደምትቀር ነው ምናምን። እሱን ሲሄድም ስመለስም inform እያደረግኩ መሄድ እችላለሁ ምናምን አልኩት። ከዛ በኋላ አየ ሚዲያም ላይ ምንም ሲያይ፣ ስለ እኔም ሲያይ፣ ውድድሩን እውነታውን ሲያውቅ እንትን የስራ ጫና እንዲቀንሱልህ መጻፍ ካለብኝ ልጻፍልህ ሁሉ አለኝ። እሱ እውነታውን ሲያውቅ ማለት እና የተሰጣቸው ሌላ ነበረ፣ practically ያዩት ነገር ሌላ ነበር። እና አንዳንድ ጊዜ ምቹ ሁኔታዎችን የሚፈጥርልህ ሰው እንዳለ ሁሉ በጣም ፈተናህን መንገድክን የሚያረዝምብህ ሰውም ደግሞ አለ። ያ ሰውም ያው ቻሌንጁ ልክ እንደ ጥሩ opportunity ይዞ መጣ። ያ ሰው እንደዛ ባይከሰኝ የስራ ጫና የሚቀነስለት ሁሉ እስከመባል ደረጃ ድረስ አልመጣም ነበርና እንደዛ እያደረግን ዳኝነቱን አስኬድኩኝ።
አልባልም ነበር።
ትምህርቱ እዛው 2 ዓመት ካስተማርኩኝ፣ በነገር ላይ ዲፕሎማ ከተማርኩኝ በኋላ በሁለተኛው ዓመት ዲግሪን ጀመርኩኝ። ዲግሪን ከጨረስኩኝ በኋላ አሁንም በሁለተኛው ዓመት ነው ማስተርሴን የቀጠልኩኝ።
ሁለተኛ ዲግሪ
ማስተርሴንም ከጨረስኩኝ በኋላ በሁለተኛው ዓመት ነው PhD የጀመርኩት ማለት ነው። እና ሁለት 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 ዓመት ብቻ ነው interval ያለው። ባህር ዳር ዩኒቨርሲቲ ማስታወቂያ አወጣ። PhD መማር የምትፈልጉ ተብሎ ማስታወቂያ ወጣ፣ ተላከ። Entrance exam ነበረው። ተፈተንኩኝ፣ አለፍኩኝ። ትምህርቱን PhD ትምህርቴን ቀጠልኩኝ። አሁንም PhD ተማሪ ሆኜ ዳኝነቱ አልቀረም፣ በዛው ይቀጥላል። ሁልጊዜ ላፕቶፔን አዝዬ ነበረ የምንቀሳቀሰው በሚሄድበት ሀገር ሁሉ። ማስተርሴንም እየተማርኩ ልክ እንደዛው። ያኔ በአውሮፕላን ክፍያ አይከፈልም። የአውሮፕላን ክፍያ የመኪና እንጂ የአውሮፕላን ትራንስፖርት ደረሰኝን ብናቀርብም አይከፈለንም ነበረ። ቅዳሜ ዕለት ውድድር ካለኝ ጠዋት class እገባለሁ። ሻንጣዬን ይዤ ነበር ወደ ግቢ የሚሄደው። ጠዋት class እገባለሁ። Class እንደጨረስኩኝ ቀጥታ ወደ ኤርፖርት ነው የሚሄደው። እዛ pre-match አልገባም። 4 ሰዓት pre-match ነበረን። Pre-match አልገባም፣ እናገራለሁ። የሚሄደው the only game ኡን አጫውቶ ደግሞ ጠዋት ለመመለስ ብቻ ነበር የሚሄድ። Class እገባለሁ፣ ወደ ኤርፖርት እሄዳለሁ። ከኤርፖርት ቀጥታ ወደ ስቴዲየም እሄዳለሁ። ዳኝነቴን እዳኛለሁ። ከዛ በጠዋት እንደገና ደግሞ የመጀመሪያውን flight ይዤ ለእሁድ class ወደ ዩኒቨርሲቲ፣ ወደ ባህር ዳር ዩኒቨርሲቲ መመለስ አለብኝ። እሁድ ደግሞ የመጀመሪያውን በረራ ይዤ ቀጥታ ከኤርፖርት ወደ class እገባለሁ። ትምህርቴን በዛን ያክል commitment ትምህርቴን ጨረስኩኝ።
ጥድፊያ የበዛበት ነው ህይወት።
ጥድፊያ የበዛበት፣ በጣም ጥድፊያ የበዛበት፣ መቅረት ስለሌለበት ማለት። ከዚህ ሲሄድ assignment ኦች ይኖሩኛል። Game አጫውታለሁ። ሻወር ከወሰድኩኝ በኋላ focus ኤ ወደ ትምህርቴ ነው። ትምህርት ላይ የተሰጠኝን assignment ኦች በአግባቡ እሰራለሁ። Effectively ስራዬን በአግባቡ እሰራለሁ። Manage አደርጋለሁ ሰዓቴን። የመዝናኛና የመጫወቻ ጊዜ ልክ እንደ አብዛኛው ወጣት ጓደኞቼ አልነበረኝም። ሙሉ ጊዜ ስራ ላይ እና ትምህርት ላይ ብቻ ነበር ያሳለፍኩት።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።